አንድ ምሳሌ ልንገራችሁ። አንዱ ልጅ ሲወለድ መርካቶ ቢዝነስ የሚሰሩ ሰዎች ቤተሰብ ተወለደ ቤታቸው። በቃ አይኑ እንደገለጠ የሚሰማው፣ conscious ሆኖ ሲያዳምጥ የሚሰማው እናቱ ዕቁብ ጥላ፣ አባቱ ኮንቴነር እያስመጣ ነው። ሌላው ደግሞ የሆነ ነገር እየሰማ ነው እየሰማ፣ ወንድሙ ቢዝነስ ነግዷል። እቁብ ወጣ አልወጣ ነው የሚሰማው በቃ። ስለዚህ ከልጅነቱ ጀምሮ ይሄን እየሰማ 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 ያድጋል። እሁድ ወይ ቅዳሜ ረፍት ሆኖ መርካቶ ሲሄድ አጎቱ ሱቅ አለው፣ እናቱ ሱቅ አላት፣ አባቱ ሱቅ አለ፣ ወንድሙ ሱቅ አለ። እዚህ ልጅ mind ውስጥ እስቲ ኮድ እየሆነ የሚሄደው እምነት ምን ይመስላችኋል? ገንዘብ ሰርቶ ማግኘት ይቻላል የሚል እርግጠኝነት ልጅ ውስጥ ይገባል ማለት ነው። እንደኔ ደግሞ አለልህ ማለት ነው። ልክ አይኑን ሲገልጥ እናቱ ጎመን የላትም፣ ዘይት የለም፣ እንጀራ የለም፣ ከምሬ የምልህ ስጋ የለም። የሆነ ቁጭ ቁጭ ነው የምገዛው ሄደህ ሰፈር ውስጥ በአመት አንዴ ነው የሚሰራው፣ በወር አንዴ ነው። እናትና አባት በመሽሩፍ ሲጣሉ ነው የምትሰማው። ስለዚህ እዚህ ልጅ mind ውስጥ ዲዛይን የሆነው ምን ይመስላችኋል? ምን አይነት እምነት ነው? እጥረት ይገባላል፣ ገንዘብ ማግኘት ከባድ ነው የሚል እምነት አንተ አታቅም። ከውስጥ ግን subconscious mind ውስጥ ፕሮግራም ሆኖ አያስኖርም፣ አስሮ ይዛሃል ነው። ስለዚህ ማንኛውንም አዲስ ማሳካት የምንፈልገው ነገር በተመለከተ እምነታችንን እየገነባን መሄድ አለብን።